ራሴን ማጥፋት ማሰብ ጀመርኩ። ተስፋ ቆረጥኩ። ማላውቀውን ልብ ድካም ያዘኝ። ከዛ ያመኛል። ከ4 ዓመት በኋላ አስቡ፣ ስራ አጥቶ መቀመጥ ምንም ባይጎልባችሁም። በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ትልቅ ነገር፣ ብዙ ነገር ነው ያደረገልኝ። የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ምሕረትና ቸርነቱን አብዝቶ በክብሩ አደባባይ እንድቆም ለረዳኝ ለእግዚአብሔር እጅግ ከፍ ያለ ምስጋና ስጡልኝ። ስሜ ፍላወር እባላለሁ። በ2012 ነበረ ወደዚህ church የመጣሁት። በብዙ ጭንቀት፣ በብዙ depression ሆኜ ነበር የመጣሁት። ከዛ እንደ ስራ በማጣት ነበረ depression ውስጥ የገባሁት። እንደ መፍትሄ ብዬ ያሰብኩት ትምህርት መቀጠል ነበረ። ማስተርስ መማር ጀመርኩ። ጭራሽ stress ኡም depression ኑም እየባሰ መጣ። ራሴን ማጥፋት ማሰብ ጀመርኩ። ተስፋ ቆረጥኩ። በጣም ተሰቃየሁ። ከዛ አንድ ቀን ለምን CM አልሄድም ብዬ ወደዚህ church ከ class እንደወጣሁ መጣሁ። ፓስተር ቁጭ ብሎ እያስተማረ ሸራ ውስጥ ቁጭ ብዬ ትምህርት እየተከታተልኩ ያ ሁሉ depression ጭንቀት የት እንደሄደ አላቅም። በቃ ሌላ ሰው ነፃ ሆኜ ወደ ቤት ሄድኩኝ። እግዚአብሔር ይባረክ። ከዛ ለማቆም ያሰብኩትን ትምህርትም ቀጠልኩኝ። በጥሩ ውጤት ጨርሼ 2015 ላይ ተመረቅኩ። እግዚአብሔር ይመስገን። ከዛ ደግሞ 2015 ላይ ማላውቀውን ልብ ድካም ያዘኝ። ከዛ ያመኛል። በጣም ደረጃ መውጣት አልችልም፣ እንደፈለግኩ መስራት አልችልም፣ መራመድ ራሱ እያቃተኝ ነበር። አንድ ቀን ፓስተር back ወደ ኋላ የሚጎትታችሁ spirit እያለ በጣም በኃይል እየጸለየ ነበርና እኔ ጋ ደርሶ እጁን ከጫነ በኋላ ወደኩኝ። ከዛ ወዲህ ጭንቀቱም በሽታውም ሌላ በቃ ሌላ ሰው ሆኜ ነፃ ወጥቼ ወደ ቤት ሄድኩ። ክብር ለእግዚአብሔር ይሁን። 2016 ላይ ደግሞ የታላቅነትና የድል ዓመት እንደተባለ ለእኔ ሆኖልኛል። እግዚአብሔርን አመስግኑልኝ። ልክ የጾም ጸሎት ጊዜ ሲታወጅ በመጀመሪያው ሳምንት ላይ apply እያረኩ ነበረ እና CV ዎቼ respond እያገኙ እያገኙ በመጀመሪያው ሳምንት ላይ ስራ apply ካረኩበት ጠሩኝና ስራ ጀመርኩ። እግዚአብሔርን አመስግኑልኝ። ከ4 ዓመት በኋላ አስቡ፣ ስራ አጥቶ መቀመጥ ምንም ባይጎልባችሁም በጣም stressful ነው። ሰው ከሰው ጋር ራሳችሁን compare ታደርጋላችሁ። ብዙ ነገር ነው የምታስቡት። እግዚአብሔር ግን ብቻውን ረዳኝ፣ ብቻውን አገዘኝ። ክብር ለእግዚአብሔር ይሁን። የእኔ performance አይደለም፣ የእኔ ውጤት አይደለም። እግዚአብሔር ስለረዳልኝ ነው፣ ስለራራልኝ ነው። እግዚአብሔርን አመስግኑልኝ።